ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የገቢዎች ሚኒስትር ወይዘሮ አዳነች አቤቤ መስሪያ ቤታቸው የኮንትሮባንድ ንግድ ላይ አዲስ ዘመቻ መጀመሩን አስታወቁ። ሚኒስትሯ እንደተናገሩት ተጠሪነቱ ለፌዴራል ፖሊስ ሆኖ ለጉምሩክ ስራዎች ብቻ የሚመደብ የፖሊስ ኃይል ለማሰማራትም መንግስት ውሳኔ አስተላልፏል። ከቅርብ ጊዜ ወዲህ ከኮንትሮባንድ መንገድ ከሚወጡ ሸቀጦች ይልቅ ትልቅ ቦታ ይዞ የሚታየው የውጭና የአገር ውስጥ መገበያያ ገንዘቦች እንደሆኑ ወይዘሮ አዳነች አመልክተዋል። የታክስ እፎይታና የታክስ ነጻ መብቶችም ላልተገባ ተግባሮች ሲውሉ እንደነበር የገለጹት ሚኒስትሯ ከ2007 ዓ.ም ጀምሮ 400 ቢሊዮን ብር ለዚሁ ለታክስ እፎይታና ከቀረጥ ነጻ መብቶች እንደተሰጠ ማስታወቃቸውን ብርሃኑ ፈቃደ ዘግቧል። በሌላ በኩል ደግሞ በወንድማማች ህዝቦች መካከል ግጭቶችን በማቀነባበር ብጥብጥ በመፍጠር ላይ ያሉት በኮንትሮባንድና በህገወጥ መንገድ ገንዘብ ያከማቹ ጥቂት ግለሰቦች እንደሆኑ የገቢዎች ሚኒስቴር ገለጸ። ህዳር 23 ቀን 2011 ዓ.ም በሐዋሳ ከተማ ከባለድርሻ አካላት ጋር የአንድ ቀን ምክክር ያዘጋጀው ሚኒስቴሩ በየቦታው እሳት በመለኮስና የሰው ህይወት በማጥፋት ጥቅሙ የተነካበት ኃይል የጸጥታ ኃይሉ በዚህ ላይ ጊዜውን እንዲያጠፋ እያደረገ ነው ብለዋል። የገቢዎች ሚኒስትር ዴኤታ አቶ ዘመዴ ተፈራ በመድረኩ ላይ ባቀረቡት የዳሰሳ ጥናት አብሮ ተዋዶና ተዋልዶ የኖረን ህዝብ ጥቅማቸው የተነካባቸው ኮንትሮባንዲስቶች እርስ በርስ በማጋጨትና የፖለቲካ አለመረጋጋት በመፍጠር አደገኛ ድርጊት እየፈጸሙበት እንደሆነ መግለጻቸው ታውቋል። ሚኒስትር ዴኤታው በዚሁ ጥናታቸው ይህንን አደገኛ ድርጊት ቶሎ ማስቆም ካልተቻለ ወዳልተፈለገ አቅጣጫ ሊሄድ ስለሚችል ውጤቱም አስከፊ ይሆናል ማለታቸው ተገልጿል። የውይይቱ ተሳታፊዎቹም በአሁኑ ወቅት በኬላዎች ብቻ ሳይሆን በመሀል ከተሞችም ጭምር ኮንትሮባንዲስቶችና ህገወጦች መሳሪያዎች ጭምር እያስተላለፉ እንደሚገኙ አመልክተዋል። ሌብነት ከሃይማኖት፣ ከዘር፣ ከማንነት ጋር የሚያገናኘው እንደሌለ የገለጹት ተወያዮቹ ህገወጥነትን ማስወገድ ወደኋላ የማይባልበት እንደሆነ አጽንኦት ሰጥተው መግለጻቸውን ታምሩ ጽጌ ዘግቧል። በተለያዩ የኦሮሚያ ክልል አካባቢዎች በህዝቡ ላይ እየደረሰ ያለውን ግድያና ማፈናቀል የተቃወሙ ሰላማዊ ሰልፎች በብዙ የኦሮሚያ ከተሞች መካሄዳቸው ተገለጸ። ካለፈው ሳምንት ጀምሮ በተለያዩ ከተሞች የተካሄዱ እነዚህ ሰላማዊ ሰልፎች ወጣቶች፣ ተማሪዎች፣ የመንግስት ሰራተኞችና የክልሉ ፖሊስ አባላት ጭምር የተሳተፉበት እንደነበር ተነግሯል። ሰላማዊ ሰልፈኞቹ የኦሮሚያ ክልላዊ መንግስት የሚመራውን ህዝብ ደህንነት፣ መብትና ጥቅም በማስከበር ረገድ ቸልተኝነት እንደሚታይበት በመግለጽ ወቀሳ መሰንዘራቸው ታውቋል። በሁሉም የአካባቢዎች በተካሄዱ ሰልፎች ላይ በሺዎች የሚቆጠር ህዝብ መሳተፉ ተገልጿል። ሰልፈኞቹን አደባባይ ያስወጣው ምክንያት ሰሞኑን በቤኒሻንጉል ጉሙዝና ኦሮሚያ ክልል አዋሳኝ በህዝብና በኦሮሚያ ፖሊስ አባላት ላይ የተፈጸመው ግድያ መሆኑ ተመልክቷል። ሰልፈኞቹ በተለያዩ የኦሮሚያ ክልል አዋሳኝ አካባቢዎች በህዝቡ ላይ እየደረሰ ያለውን ግድያና ማፈናቀል በአስቸኳይ እንዲቆም ከመጠየቃቸውም በላይ ድርጊቱን የፈጸሙ አካላት በፍጥነት ለህግ እንዲቀርቡ ማሳሰባቸውን ዮሐንስ አንበርብር ዘግቧል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በተለያዩ የኦሮሚያ አካባቢዎች ግርግር እንዲፈጠር በማድረግ ተጠቃሚ ለመሆን የሚሹ ኃይሎች ከተግባራቸው እንዲታቀቡ ጠየቀ። በአገሪቱ እየተካሄደ ያለው መልካም ጅማሮ ወደ ኋላ እንደማይመለስ በመግለጫው ያመለከተው ኦፌኮ በተለያዩ የኦሮሚያ ክፍሎች ጥቃት በሚፈጽሙ ወንጀለኞች ላይ መንግስት እርምጃ እንዲወስድ በመግለጫው አሳስቧል። ህዳር 25 ቀን 2011 ዓ.ም በወቅታዊ የአገሪቱ ጉዳዮች ላይ መግለጫ ያወጣው ድርጅቱ ሰሞኑን በቤኒሻንጉልና ኦሮሚያ አዋሳኝ አካባቢዎች በህዝብና በኦሮሚያ የጸጥታ ኃይሎች ላይ በደረሰው ጉዳት የተሰማውን ሐዘን ገልጿል። ኦፌኮ በሰጠው መግለጫ ግርግር በመፍጠር ተጠቃሚ ለመሆን የሚሹ ኃይሎች በአገሪቱ የተጀመረውን የነጻነት ትግል ለማምከን እንደማይችሉ ተገንዝበው ለለውጡ የበኩላቸውን አስተዋጽኦ እንዲያደርጉ ማሳሰቡን ሪፖርተር ዘግቧል። ህዳር 24 ቀን 2011 ዓ.ም በዛምቢያዋ ከተማ ሊቪንግስተን ስብሰባ ያካሄደው የአፍሪካ ሲቪል አቪዬሽን አቶ ተፈራ መኮንንን በዋና ጸሐፊነት መምረጡ ተነገረ። በአቪዬሽን ኢንዱስትሪ ውስጥ ለ37 ዓመታት ማገልገላቸው የተገለጸው አቶ ተፈራ የተመረጡት ለቦታው የተወዳደሩትን አፍሪካውያን የዘርፉ ባለሙያዎች በድምጽ ብልጫ አሸንፈው እንደሆነ ተገልጿል። አቶ ተፈራ በኢትዮጵያ ሲቪል አቪዬሽን ለረጅም ዓመታት በኃላፊነት ማገልገላቸው ሲነገር ሞንትሪያል ካናዳ በሚገኘው የሲቪል አቪዬሽን ድርጅት የኢትዮጵያ ተወካይ ሆነው ለ8 ዓመታት ማገልገላቸው ታውቋል። በ1964 ዓ.ም. በአፍሪካ አንድነት ድርጅት መመስረቱ የሚታወቀው የአፍሪካ ሲቪል አቪዬሽን ዋና ኃላፊነቱ የአፍሪካን ሲቪል አቪዬሽን ስራዎች ማስተባበር ነው። ጽሕፈት ቤቱም የሚገኘው ሴኔጋል ዳካር መሆኑን የዘገበው ቃለ ኢየሱስ በቀለ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር ዜናዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።